መንፈሳዊ ልምምድ ያለው ሰው። በጣም ክርስትና ውስጥ ወገኖቼ መንፈስን መለማመድም ጥንቃቄ ይፈልጋል። ራሱ ዝም ብሎ ዘው የሚባል ነገር አይደለም። መንፈስ የሚባለው ራሱ realm ዓለም ከዚህ ከምታዩት ግዑዝ ዓለም ቢሊየን ትሪሊየን ጊዜ ይሰፋል። የምንጨርሰውም ዓለም አለ። ከመታወቅም ከመረዳትም በላይ ነው መንፈስ ስለሆነ፣ ዓለም ስለሆነ። ወንቼ አንድ መልአክ አብሮ ሆኖ አብራችሁ ብትኖሩ አንተ ታረጃለህ። እሱን ግን አውቀው ላትጨርሰው ትችላለህ። እሱ ግን ሲያገኝ እንደነበረው በማይቀየር ማንነት አብሮ ይኖራል። በማይሰለች ማንነት አብሮ ሊኖር ይችላል። እሱን እንኳን አንድ መልአክን አብረ ያለውን እኔ አሁን በመጽሐፍ አላለም፣ physically spirit የሚባል ዓለም ውስጥ ገብቶ ሰው አንድ ጎኑ ያለውን መልአክ ቢያገኝ ከዛ መልአክ ጋር አንተን ይሸኝሃል እንጂ ወደ ሰማይ እሱ ጋር ያለ ጥበብ፣ ኃይል፣ አሰራር፣ መገለጥ፣ እሱ ጋር እግዚአብሔር እሱን የሰራበት ውበት፣ እሱ የተቀመመበት የእግዚአብሔር ጥበብና ኃይልን አውቃችሁት የምትጨርሱት አይደለም። አንድ መልአክ ነው። መጽሐፍ ሲናገር መንፈስ ቅዱስ በስሜ የምልከው አጽናኝ አለ አለ። በምኔ ነው ያለው? በስሜ። ለዚህ ነው መንፈስ ቅዱስ ሁልጊዜ የጌታ ስም ባለበት ብቻ ነው manifest የሚያደርገው። ለምን? የጌታን ስም ሊያከብር፣ የጌታን ስም ሊያገን ነው። እርሱ በመጣ ጊዜ እኔን ምን ይለኛል? ያከብረኛል አለ። በሌላ አማርኛ መንፈስ ኢየሱስ የሚባለውን ነው የሚስለው። መንፈስ ቅዱስ ከመጣ ኢየሱስ ነው እየገባችሁ የሚሄድ። የኢየሱስ ፍቅር ነው የሚነድፋችሁ። የጌታ መንፈስ ሲነካችሁ፣ የጌታ መንፈስ ከመጣ የኢየሱስን ስም ተከትሎ ነው የሚመጣው። ለምን? መንፈስ ተብሎ ብዙ አይነት አለ መጽሐፍ። አሳች ምን አለ? ያንን ዓለም በትክክል ምን ያሉ የተለማመዱ፣ እንደ አጋጣሚ ጸልዬ ነው የሆነው የማይሉ ማለት ነው። እንደ አጋጣሚ ሽልብ አድርጎኝ አየሁ እኮ አይደለም የሚሉት፣ ማየት ሲፈልጉ የሚያዩ ማለት ነው። የፈውስ ነገር የት እንዳለ አውቀው የሰዎችን ፈውስ ምን የሚሉ የሚሰጡ ማለት ነው። ታምራትን ብቅ ብለው ታምራት ምን የሚሉ የሚያደርጉ፣ የመንፈስ ቅዱስ ስጦታን በትክክል የተለማመዱ፣ የሚመጣውን ዓለም ኃይል የተሰበከላቸው አይደለም፣ እነሱ ያንን ኃይል እዚህ ሁነው የቀመሱ፣ የነኩ፣ የዳሰሱ፣ ከመንፈስ ቅዱስ ደግሞ particle የሆኑ ተካፋዮች ሆኑ። My God፣ መንፈስ የሚባለውን ዓለም በትክክል የሚያውቁ፣ የመንፈስን ኃይል፣ የመንፈስን ስልጣን፣ የመንፈስን አቅም real የተለማመዱ፣ real የተለማመዱ። እንዲህ ነው አሁን እኔ የምመኘው። ያ the same the Spirit of God፣ ያ the same the Spirit of God። የነበሩበት የቤቱ መሰረት ምን አለ ይላል? ተናወጠ። ሰው አይደለም፣ ወንበር አይደለም። ሰው ወደ church ሲመጣ ልክ እንደ ሰው የሚዳሰስ ህልውና፣ ልክ እንደ ሰው ወፍራም የሆነ ህልውና፣ ጥቅጥቅ ያለ ህልውና፣ ማስገባት የማይችል፣ እጅ ሳይጫን የሚፈውስ፣ እጅ ሳይጫን የሰውየውን ትንቢት ለራሱ የሚያወራ፣ እንዲህ ዓለም ነው መምጣት ያለበት። እኛ ይታየናል አይታየንም ሳንል ሰውየው ገና ሲመጣ ከልጅነቱ እስካሁን ምን እንደተደረገለት፣ ምን እንደሚሆን የሚያወራው እግዚአብሔር። ቤተ ክርስቲያን ይህን ማጣት የለባትም። እነዚህ ሰዎች real መንፈስ የሚባለውን ዓለም ያውቁታል። እንዲህ ነካቸው ምናምን አይደለም የሚባለው፣ ቀመሱት ነው። የአብርሃም መንፈሳዊ ልምምድ ተመልከቱ። እግዚአብሔር ጋር የእግዚአብሔር ወዳጅ እኮ ነው አይደል ያለው መጽሐፍ። የእግዚአብሔር ምን ነበር ነው የሚለው? ወዳጅ ነበር። እግዚአብሔር እየደጋገመ ምን ይለታል? ይገለጥለታል። My God፣ አልቆመም እኮ ይሄ ነገር፣ አልቆመም እኮ። አዲስ ኪዳን ላይ ያገኘው ቀን ወደማሳይህ ምድር ውጣ ብሎት ከዛ በኋላ መገለጥ አቆመ አይልም። ዘፍጥረት ምዕራፍ 12 ተገለጠለት ይላል። ዘፍጥረት ምዕራፍ 13 ሎጥ ከሱ በተለየ ጊዜ ተገለጠለት ይላል። ዘፍጥረት ምዕራፍ 15 14 ላይ ተገለጠ ይላል። ዘፍጥረት ምዕራፍ 15 መጥቶ አብርሃም አትፍራ፣ እኔ ለአንተ ጋሻ ነኝ አለው። ዘፍጥረት ምዕራፍ 16 መስዋዕት አዘጋጅተህ ጠብቀኝ ብሎ ኪዳን አደረገለት። ዘፍጥረት 18 20 እንዲህ ብትሄድ በየምዕራፉ ታሪኩ የተጻፈው አብርሃም በእግዚአብሔር መገለጥ ውስጥ ነው። መጥቶ ይጎበኘው ነበር። መጽሐፍ እንደዚህ ያለ፣ ነቢይ ቢኖር በህልምና በራእይ ይናገር፣ ባሪያዬ ሙሴ ግን እንደ ነቢይ አይደለም፣ እርሱ አፍ ለአፍ ከኔ ጋር ምን ይላል? ያወራል። This is the New Testament። አዲስ ኪዳን ህልምም ራእይም ይወጣና ከእግዚአብሔር ጋር አፍ ለአፍ የሚወራበት ኪዳን ነው።